ይስጥልን ውድ የመከላከያ ሰራዊት የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎችን እናደርሳችኋለን። በቅድሚያም የመከላከያ ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ከኮማንዶና አየር ወለድ ማሰልጠኛ ማዕከል አመራሮችና አሰልጣኞች ጋር ተወያዩ። በማሰልጠኛ ማዕከሉ በመገኘት የሰልጣኙን የስልጠና ሁኔታ የተመለከቱት የመከላከያ ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ከማዕከሉ አመራሮችና አሰልጣኞች ጋር በመወያየት የቀጣዩን ስልጠና አቅጣጫ በማስቀመጥ ከተሰብሳቢዎች ለተነሱ ጥያቄዎች ማብራሪያ ሰጥተዋል። የኮማንዶና አየር ወለድ ማሰልጠኛ ማዕከል የተቋሙን ማሰልጠኛ ማዕከሎችን አቅም በመገንባት ረገድ አጋርነቱን በተግባር ያረጋገጠ በመሆኑ ለማዕከሉ ትልቅ ክብር እንዳላቸው የገለጹት ጀነራል መኮንኑ አሁን ላይ መሰረታዊ ወታደሮችን በኮማንዶ፣ አየር ወለድና ልዩ ኃይል ብቃቱ በላቀ ደረጃ የሚታይ ሰልጣኞችን እያሰለጠነ በመሆኑ ምስጋና አቅርበዋል። የማሰልጠኛ ማዕከሉ አዛዥ ኮሎኔል ቦጃ አጋና አሰልጣኞች ለሕዝባቸው ሰላምና ሉዓላዊነት በማንኛውም ወቅት የሚሰጣቸውን ሀገራዊ ኃላፊነት ሰለቸኝ ደከመኝ ሳይሉ ለመወጣት ዝግጁ መሆናቸውን ገልጸው በስልጠና ላይ የሚገኘውን ኃይል ኢትዮጵያንና ሕዝቦቿን በሚመጥን ደረጃ ብቁ ወታደር አድርገው እንደሚያወጡም አረጋግጠዋል። ሌተናል ጀነራል ይመር መኮንንና ከፍተኛ አመራሮች እንዲሁም አሰልጣኞች በማሰልጠኛ ማዕከሉ እየተሰራ ያለውን የአትክልትና ፍራፍሬ ልማትን ጎብኝተው የችግኝ ተከላ መርሃ ግብርም አከናውነዋል። የምስራቅ እዝ ሜንቴናንስ መምሪያ የእዙን የግዳጅ ሁኔታ የተሳካ እንዲሆን የበኩሉን ሚና እየተወጣ እንደሚገኝ ተጠቆመ። የምስራቅ እዝ ሜንቴናንስ መምሪያ ኃላፊ ኮሎኔል አመኑ ተርፋሳ በሀገር ውስጥና በጎረቤት ሀገር ሶማሊያ ግዳጁን እየተወጣ ያለውን የምስራቅ እዝ ተልዕኮ ውጤታማ ለማድረግ የድጋፍ ሰጪ ኃይሉ በተለይም የሜንቴናንስ መምሪያ አባላት የድርሻቸውን እየተወጡ መሆኑን ተናግረዋል። በአማራ ክልል ሕግ ማስከበር ላይ እንዲሁም በአትሚስ ድጋፍ ሰጪ ተሰማርቶ ሀገራዊ ተልዕኮውን እየተወጣ ያለው የምስራቅ እዝ በቅርቡ በሶማሊያ መሐስ የነበረውን ሰራዊት ለማውጣት የተደረገውን እልህ አስጨራሽ የ368 ኪሎ ሜትር የእግር ጉዞ የሜንቴናንስ ባለሙያዎችም ከእግረኛው እኩል ተጉዘው በመንገድ ላይ የሚያጋጥሙ የቴክኒክ ችግሮችን እየፈቱ በመሄዳቸው ተልዕኮው ውጤታማ ሊሆን ችሏልም ብለዋል። ወደ ሶማሊያ የተጓዘውን የሜንቴናንስ ቡድን የመሩት መቶ አለቃ ኪሮስ ፍትዊ በበኩላቸው የአካባቢው የአየር ጸባይና የእግር ጉዞ አድካሚ ቢሆንም የተሰጠንን ተልዕኮ በብቃት ለመወጣት ያደረግነው ጥረትና የነበረን መተጋገዝ ግዳጃችንን በብቃት እንድንወጣ አስችሎናል ሲሉ ተናግረዋል። የሰራዊታችን ሁለንተናዊ ዝግጁነት ከጊዜ ወደ ጊዜ እየተጠናከረ መምጣቱ ተገለጸ። የሴክተር 3 ምክትል አዛዥ ኮሎኔል ሰቦቃ በቀለና ኢንስፔክሽን ቡድኑ ለሶስተኛ ጊዜ ቀንሲዳሬ፣ በርደሌ፣ ድንሱር፣ ገርባህሬ፣ ቡርዱቦ፣ ባርደር፣ ቡርካባና ባይድዋ ሞተራይዝድ ሻለቆችንና ሜካናይዝድ ሻለቆችን ተዘዋውረው ተመልክተዋል። ኮሎኔል ሰቦቃ በቀለ የሰላም አስከባሪውን ሁለንተናዊ ዝግጁነት ካረጋገጡ በኋላ በአትሚስ ጥላ ስር የሚገኘው የኢትዮጵያ መከላከያ ሰራዊት የውጊያ ዝግጁነቱ ከጊዜ ወደ ጊዜ እየተጠናከረ የመጣ መሆኑን በመግለጽ ከግዳጁ ጎን ለጎን የሴክተር ስታፍም ሆነ ሁሉም ሻለቆች የምታደርጉት የተቀናጀ ስራ ሀገራችን ማግኘት የሚገባትን ገቢ እንድታገኝ ሰራዊቱ ምንጊዜም የተሟላ ዝግጁነት ኖሮት ለግዳጅ ዝግጁ እንዲሆን ያደረገ ነው ብለዋል። የተደረገው ኢንስፔክሽን የሰራዊቱ የውጊያ ዝግጁነትን ከማረጋገጥ ባሻገር የሰራዊቱን ማህበራዊ ኑሮ እንዲሻሻልና ደስተኛ እንዲሆን ትልቅ ሚና ተጫውቷል በማለት ሁሉንም የኢንስፔክሽን ቡድን አባላትን አመስግነዋል። በአትሚስ የሴክተር 3 ኢንስፔክሽን ኃላፊ አቶ ጄምስ ነካሻ በበኩላቸው ከፍተኛ ግዳጅ ውስጥ መሆናችሁ ለኢንስፔክሽኑ ተገቢውን ትኩረት በመስጠት በሁሉም የኢትዮጵያ መከላከያ ሰራዊት የሚገኝባቸው ቀጠናዎች ሁሉ ከፍተኛ የዝግጁነት ለውጦችና መሻሻሎችን በቅርብ ለማየት ችያለሁም ብለዋል። ሻለቃ ዶክተር አዲሱ ተዘራ በአትሚስ medical planner officer የሆኑት በአትሚስ ሴክተር 3 ደረጃ 2 ሆስፒታል እየሰጠ ያለውን አገልግሎት የዝግጁነት ደረጃቸው፣ በሆስፒታሉ የሚገኙትን ሙያተኞች፣ መገልገያ መሳሪያዎችን፣ የታካሚዎችን እንክብካቤ፣ የመድኃኒት አቀማመጥና አጠቃቀም የተሻለ እንዲሆን ለመጀመሪያ ጊዜ በአካል ተዘዋውረው መጎብኘታቸውንም አክለዋል።
የ19ኛ ሞተራይዝድ ሰላም አስከባሪ ሻለቃ መሐንዲስ ክፍል ውጤታማ ስራ እየሰራ መሆኑ ተመላከተ። በደቡብ ሱዳን ሰላም ማስከበር ተልዕኮ የተሰማራው የ19ኛ ሞተራይዝድ ሰላም አስከባሪ ሻለቃ መሐንዲስ ክፍል በሁሉም ንብረቶች ሀገራችን ማግኘት ያለባትን ክፍያ እንድታገኝ በማድረግ እንዲሁም ለሰራዊቱ ግዳጅ አፈጻጸም መሰረታዊ የሆኑትን ቁሳቁሶች በመጠገን ከፍተኛ ስራ ሰርቷል። በተለይም ደግሞ ለሰላም አስከባሪው የ24 ሰዓት አገልግሎት የሚሰጡ ቁሳቁሶችን ቀን ከሌሊት በመከታተል ረገድ አመርቂ ስራ እየሰሩ እንደሚገኙ በጁባ የመሐንዲስ ክፍል ቡድን መሪ ሻምበል ዘሪሁን አበበ ገልጸዋል። የመሐንዲስ ክፍሉ አመራርና አባላት ያለምንም ቀስቃሽ ቀን ከሌሊት በራስ ተነሳሽነት ተግተው በመስራታቸው ውጤቱ መገኘቱንም ቡድን መሪው አክለው ተናግረዋል። የሻለቃዋ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ፍሬው ጨመዳ የመሐንዲስ አመራርና አባላት ደከመኝ ሰለቸኝ ሳይሉ በመስራት ሙያዊ ብቃታቸውን በተግባር ማረጋገጣቸውን ገልጸው ቀጣይም ስራቸውን በተሻለ አግባብ በማከናወን ሀገራዊ ተልዕኳቸውን በውጤት ማጠናቀቅ እንዳለባቸውም አሳስበዋል። የተወደዳችሁና የተከበራችሁ የመከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። በያላችሁበት ሰላም።